ነፍሳችሁ ማለት የእውቀት ክፍላችሁ፣ በመንፈስ መመላለሳችሁ ማጉረምረምን ይመታል ከህይወታችሁ። ራሱን ያስገዛ ስለሆነ እሱ እንደ ልቤ ነው። በመንፈስ ብትመላለሱ የስጋን ስራ አትፈጽሙም ይላል። መከራ ከጣለው ሰው በላይ የመከራው ስጋት የገደለው ሰው ይበልጣል። ራሱን ማከክ እስኪያቅተው ድረስ በገል ነው የሚያከው ይላል። ከነፍሱ በስተቀር ምንም እንዳትነካ ብሎ እግዚአብሔርን ስደብና ሙት አለችው። ማንም ሲፈተን ይላል መጽሐፍ ቅዱስ በእግዚአብሔር ተፈተንኩ አይበል፣ ምክንያቱም እግዚአብሔር ማንንም በክፉ አይፈትንምና ይላል። መጽሐፍ ቅዱስ ከያዛችሁ ገላትያ ምዕራፍ 5 ቁጥር 16፣ ገላትያ ምዕራፍ 5 16። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙም። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራም የተገለጠ ነው፣ እርሱም ይልና ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሜ እንዳልኩ እነዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የኢየሱስ ክርስቶስ የሆኑት ስጋን ከነክፉ መሻቱ እና ከምኞቱ ጋር ሰቀሉት ይላል። እዚህ ጋር ያወራው ስለ መንፈስና ስለ ስጋ ነው። እያወራ ያለው ደግሞ ስጋ በመንፈስ ላይ፣ መንፈስ በስጋ ላይ፣ ሁለቱ እርስ በርስ ይቃወማሉ አለ። ስለዚህ የምትፈልጉትን ልታደርጉ አትችሉም አለ። ምን ማለት ነው ይሄ ነገር ካላችሁኝ፣ ለምሳሌ መጽሐፍ ቅዱስ የሚናገረን ሰው መንፈስ፣ ነፍስ፣ ስጋ አይደለ? ነፍሳችሁ ማለት የእውቀት ክፍላችሁ፣ ነፍሳችሁ ማለት እውቀት በማግኘት የሚገዛው ክፍላችሁ ማለት ነው። ስለዚህ የፈለጋችሁትን ልታደርጉ አትችሉም ሲላችሁ አንደኛው ለአንደኛው against ሆኖ የሚነሳ ነው። ስጋ መንፈስ የሚያዛችሁ እንድታደርጉ አይፈልግም። መንፈሳችሁ ደግሞ ስጋ የሚያደርገውን አይፈልግም። ለምን ካላችሁ አንደኛው የአንደኛው block የሚያደርግ ስለሆነ። ስጋችሁ ምን ይላችኋል መሰላችሁ? አይ ይሄንን ነገር ብታደርግ ምንም ችግር የለውም፣ አድርግ ችግር የለውም ይላችኋል። ለምን? ምቾቱን ስለሚፈልግ። መንፈሳችሁ ግን እንደዚህ ይላችኋል፣ ይሄንን ምቾትህን በመከልከል ውስጥ ሌላ የምትነካካው በረከት አለ ይላችኋል። ስለዚህ ያኛው ይሄኛው እንዳታደርጉ ይቃወማችኋል። ግን ከሁለቱ dominate እያደረገ የሚመጣው አብልጣችሁ ለነፍሳችሁ እየመገባችሁት ያለው እውቀት። ለምሳሌ አንድ ሰው ስለ መንፈሳዊ ነገር የበለጠ እየነገራችሁት በመጣችሁ ቁጥር ነፍሱ እየተገዛች ትመጣለች። ለዛ ነው ዳዊት እንደዚህ አለ፣ ነፍሱ ስታውከው ስለምን ታውኪኛለሽ አለ። ነፍሴን ጸጥ አሰኘዋት ይላል። ለምን? ረብሻ ነው። ነፍሱን ግን ጸጥ የሚያሰኛት ጸጥ በይ በማለት ሳይሆን እግዚአብሔርን በመፈለግና በመጠጋት ውስጥ ነው ነፍሱን ጸጥ የሚያሰኛት። ስለዚህ በዛ በመመላለስ ውስጥ፣ በእንደዛ በመሄድ ውስጥ፣ ነፍሱን በማስገዛት ውስጥ የሆነ ቦታ ስላደረሰችው እንደዚህ ይላል፣ ነፍሴ ሳላውቅ በከበረ ሰረገላ አስቀመጠችኝ ይላል። ራሱን የገዛ ስለሆነ፣ ራሱን ያስገዛ ስለሆነ፣ በዚህ ነገር ውስጥ እንደሚመላለስ ስለሚያውቅ ጌታ እሱ እንደ ልቤ ነው ይላል። አንዳንድ እውቀቶች ይኸውላችሁ፣ አንዳንድ ሰዎች ቤተክርስቲያን ላይም ሲመጡ አያቸዋለሁ። ይሄ እንደዚህ ነው፣ ይሄ እንደዛ ነው። በዚህ አንዳንድ ፍርሃቶችን እንኳን ሲያወሩ አለቅን፣ ጠፋን፣ በዚህ ገባን የሚሉት እውቀት እየሰሙ ነው እንጂ ያ ነገር እነሱ ላይ ሆኖ አይደለም ያን የሚያወሩት። ነፍሳችሁ የሰማውን ነው የሚለቅላችሁ። የእግዚአብሔር ቃል እዚህ ስፍራ ላይ ሲናገር በመንፈስ ብትመላለሱ የስጋን ስራ አትፈጽሙም ይላችሁ። አንዳንድ ሰው ይኸውላችሁ፣ ብዙዎቻችሁ አይታችሁ ሊሆን ይችላል። እዚህ ውስጥ የሚያጋጠማችሁ ሰዎች ልትኖሩ ትችላላችሁ። አንድ ሰው ይነሳና no፣ እኔ ከዚህ በኋላ መጠጥ የሚባል ነገር አልጠጣም፣ ወይ ይሄን ነገር አልቀምስም፣ ወይ እንደዚህ ኃጢአት አልሰራም፣ ወይ በዝሙት ውስጥ ሁለተኛ አልወድቅም ብሎ ለራሱ ነው የሚዝተው ያ ሰው። ግን በነጋታው ያ ሰውዬ እዛ ቦታ ታገኙታላችሁ። እንደዚህ አይነት ሰዎች የእውነትም አይፈልጉትም፣ ይታገላሉ። ግን መልሶ ያንን የሚታገሉበትን ትግል የሚያስጥላቸው ኃይል ስለሌለ እዛው ቦታ ይገኛሉ። በቤተሰብ ይምላሉ፣ ይመከራሉ። የእውነትም ነው የማይፈልገው። ከዛ አንድ ወር ሰላም ከሆነ በኋላ ይመጣበታል ድጋሚ።
የቤቱን ነገር ማጥፋቱን ላይ አይቀረውም። ለሱሱ የማይሸጠው ነገር የለም። እንደዛ አይነት ሰዎች መልሰው ለምንድን ነው እንደዛ አይነት ነገር ውስጥ የሚገቡት ካላችሁ የሚታገሉት በስጋቸው ስለሆኑ ነው። መጽሐፍ ቅዱስ የሚለው በመንፈስ ተመላለሱ የስጋንም ስራ ከቶ አትፈጽሙም ይላል። እዚህ ጋር ያውላችሁ አሁን ያነበብኩላችሁ ቃል ላይ መጽሐፍ ቅዱስ ስለ ስጋ ሲያወራ የስጋ ስራው ነው እንጂ ስጋ ፍሬ እንደሌለው ይነግራቸዋል። ለዛ ነው ብዙ ሰዎች በስጋዊ ሁኔታ የሚያደርጉት ነገር ይኮንናቸዋል እንጂ እረፍት አይሰጣቸው። ሁል ጊዜ ወቀሳ ስራ ስላለው ማለት ነው። በመንፈስ የሆነ ሰው ግን መንፈሱ ነው የሚያፈራው። ለዛ ነው ጌታ ኢየሱስ እንደዚህ አለ፣ እኔ አለ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። ስለዚህ አንድ ሰው በመንፈስ የሚመላለስ ሰው በውድቀት ውስጥ ሆኖ እግዚአብሔር ካነሳው ሌሎች በውድቀት ውስጥ ላሉ ሰዎች ሕይወት ነው የሚሆነው። ለምን? ፍሬ እያፈራ ስለሆነ ለሌሎች ስለሚያጋባ። በኢየሱስም እንደዚህ የሚሆኑ ሰዎች አሉ። እንደዚህ ፍሬን የሚያፈሩ ሰዎች አሉ። ፍሬያቸው ለሌላ የሚጋባ ሰዎች አሉ። እስቲ አሜን በሉ። አንዳንድ ሰው አጋጥሟቸው አያውቅም? ስሩ ስትጠጉ በጣም ኃይለኛ ጭንቀት ውስጥ ያለ ሰው እናንተ ራሱ ጭንቀት ጭንቀት ይላቸዋል፣ የሚጋባ ስለሆነ። አንዳንድ ሰዎች ደግሞ አሉ፣ ምንድነው ስጠጋ ሰላም ሰላም እየተሰማኝ ነው፣ ምንድነው ውስጤ ያርፋል። የተሸከሙት ነገር። በደንብ ስሙኝ፣ በጌታ በደንብ ስሙኝ፣ በደንብ ስሙኝ። እዚህ ጋር ብዙ ጊዜ እናንተን የሚያጠፋችሁ ነገር ያላችሁበት ወይ የገባችሁበት ሁኔታ አይደለም። አንዳንድ ሰዎች ላይ challenge ይልካል ጠላት፣ ኃይለኛ challenge ኦችን፣ ኃይለኛ መከራን ይልካል። ብዙ ሰው መከራው ያጠፋው ነው የሚመስለው፣ መከራው የሚያጠፋው ይመስለዋል። ገና ሲመጣ በፍርሃት ውስጥ በዛ ነገር ይያዛል። ብዙ ሰው የወደቀው ይኸውላችሁ መጽሐፍ ቅዱስ እንኳን የሚለው የሚሰማኝ ይላል አይደል? በእርጋታ ይቀመጣል ይልና ከመከራ ስጋት ያርፋል ነው የሚለው። መከራ ከጣለው ሰው በላይ የመከራው ስጋት የገደለው ሰው ይበልጣል። ለምሳሌ ምሳሌ ላንሳላችሁ። መጽሐፍ ቅዱስ ላይ ሰይጣን መጣና የእግዚአብሔር ልጆች ሁሉ ተሰብስበው ባሉበት ተገኘ። ከየት መጣ ሲል ምድርን ሁሉ ዞርኳት አለ። እሺ ባሪያዬን ኢዮብን አየኸው አለው። አዎ እሱማ እኮ ቅጥር ስላደረክለት ነው በየት በኩል ላገኘው አለው። ይኸውላችሁ ሰው የኢዮብ ቅጥር የሚመስለው እግዚአብሔር የሆነ እንደዚህ እሳት አድርጎለታል፣ ስለዚህ መግቢያ የለውም ቤት ጋር ልግባ የሚል ነው የሚመስለው። እንደዛ አይደለም። ቅጥርን አድርገህለት ካለው በኋላ ቀጣዩ የሚለው እንደዚህ ነው። እርሱ ቅን ቸር፣ እግዚአብሔርን የሚፈራ እሱ ነው ቅጥሩ። ቅንነቱ፣ ቸርነቱ፣ እግዚአብሔርን መፍራቱ ነው ቅጥር የሆነለት። ቅጥር አድርገህለታል አለው። ይሄ nature ያንተ ስለሆነ ቅንነት፣ ቸርነት፣ አንተን መፍራት ያንተ ስለሆነ አለ። ምክንያቱም መጽሐፍ ቅዱስ ኢሳይያስ 11 ሲል የእግዚአብሔር መንፈስ ያርፍበታል የሚለው ከእግዚአብሔር መንፈስ አንዱ እግዚአብሔርን መፍራት ነው። ስለዚህ ቅጥር ያደረገለት እሱን በመፍራት ውስጥ እሱን ስላስቀመጠው ነው። ስለዚህ ይሄን ስለሚያውቅ ቅጥርን አድርገህለታል አለው። ልፍቀድልህ፣ እሺ ንካው አለው። ሄደና ያለውን ሁሉ መታበት። አንዳንድ ጊዜ መከራየው ተሰብስቦ ሲመጣባችሁ የሚያስቀው ነገር ልንገራችሁ። ኢዮብን አለ የእሱ ልጆች በታላቅ ወንድማቸው ቤት ተሰብስበው ይበሉና ይጠጡ ነበር። Celebrate እያደረጉ ደስ ብሏቸው ነበር። ከዛ በኋላ ድንገት ንፋስ መጣ፣ ቤቱን መታው። ከዛ ልጆቹ እንዳለ ባሉበት አለቁ። ከዛ ከብቱም እንዳለ መታበት። በደንብ ስሙኝ፣ በደንብ ስሙኝ። እዚህ ጋር የመጀመሪያው መልእክተኛ ሲመጣ እንደዚህ ነው ያለው፣ ከብቶችን እየጠበቁ ነበረ፣ እንስሶችን እየጠበቁ ነበረ። የምስራቅ ሰዎች መጡ፣ እንደዚህ ያደረጉ፣ አደጋ ጣሉብን። ከዛ ከብቶቹን ሁሉ ወስደው ሄዱ፣ ያንተንም ልጆች ገደሏቸው፣ እረኞቹን ገደሏቸው። እኔም ልነግርህ አምልጬ መጣሁ አለ። አንደኛውን ሰምቶ ሳይጨርስ ሌላኛው ደግሞ መጣ። ይሄ ይሄ ሆነ፣ እኔም ልነግርህ አምልጬ መጣሁ ይላል። ሁለተኛውን ሰምቶ ሳይጨርስ ሶስተኛው መጣ። እንደዚህ ሆነ፣ እኔም ይሄን ልነግርህ መጣሁ። ሰይጣን እናንተን ማጥፋት ሲፈልግ መልእክተኛ አያጣም። ሁሉም ሞተው እንዴት አንድ መልእክተኛ ሊናገር ይመጣል? እኔ ልነግርህ አምልጬ መጣሁ። Good news ሊነግረው እኮ አይደለም፣ መርዶ ሊነግረው ነው አምልጦ የመጣው። ኢዮብ ይኸውላችሁ፣ የኢዮብ አንዱ ጥንካሬ የነበረው ከእግዚአብሔር ጋር ባለው ህብረት የሚያደርገው ነገር ነበር። ጥንካሬው ምንድን ነው ካላችሁ፣ ኢዮብ እንደዚህ ይላል፣ ልጆቼ ምናልባት በልባቸው እግዚአብሔርን በድለው ይሆናል ብሎ መስዋዕትን ያቀርባል። መስዋዕቱ ጥንካሬው እንደሆነ ስለሚያውቅ መጀመሪያ ያደረገው ነገር ከብቶቹን ሁሉ መታበት። ለምን? Power ኡ መስዋዕቱ ጋር ስላለ። እሱን ከመታበት በኋላ እኔ ይህን ልነግርህ አምልጬ መጣሁ። በደንብ ስሙ።
እግዚአብሔር ፈቅዶለታል። ከነፍሱ በስተቀር ምንም እንዳትነካ ብሎታል። መልእክተኛው የውላችሁ እነዛ እረኞች ብቻ አይደለም፣ ሁሉንም ሞክሮ ሞክሮ ስላጣ በሚስቱ መጣ። ሚስቱ ጋር አንድ እውቀት ሰጣት ሰይጣን። እውቀቱ የእግዚአብሔር ትልቅ power revelation ነው። ትልቅ power ነው የሰጣት ሰይጣን። ምን አላት? እንደዚህ አለችው፣ ቁስል በቁስል ሆኗል። ራሱን ማከክ እስኪያቅተው ድረስ በገል ነው የሚያከው ይላል። በገል ያክ ነበረ። ከዛ በኋላ እንደዚህ አለ፣ እንደዚህ አለችው። መጣችና እንደዚህ እስክትሆን ምን ትጠብቃለህ? እግዚአብሔርን ስደብና ሙት አለችው። ስለዚህ እግዚአብሔርን ሰድበህ ሙት አለችው። ቁስሉ እንደማይገለው ስለሚያውቅ ማለት ነው። አንዳንዶቻችሁን የሆነ challenge ያመጣና በ challenge ኣችሁ በማጉረምረም ነው ሊመታችሁ የሚፈልገው። Key ው እሱ ጋር ነው እንጂ ቻሌንጁ አይደለም እናንተ የሚገላችሁ። እስቲ አሜን በሉ። ሰይጣን ይነካካል፣ በዚህ ይነካካል፣ በዚህ ይነካካል፣ በዚህ ይነካካል። አንዳንዶች ትነሱና ምንድነው የኔ ነገር መከራ ውስጥ ገባ፣ የኔ ነገር አይለወጥም፣ እግዚአብሔር የለም፣ እንትን የለም ታወጣላችሁ፣ power ኡን ያገኛል። ከዛ የማይለወጥ ህይወት ውስጥ ይገባል ሰው ሁሉ በቃ የማይለወጥ ችግር ውስጥ። በመንፈስ መመላለሳችሁ ማጉረምረምን ይመታል ከህይወታችሁ። ዕንባቆምን ህዝቡ ሁሉ ተሰበሰበና እንደዚህ አለው፣ በቃ እኛ እግዚአብሔር ረስቶናል፣ እንደዚህ ሆነናል፣ እንደዚህ ሆነናል። የሚያጉረመርም ህዝብ ሰማ ሰማና ዕንባቆምም የሰማውን ነገር ነው ይዞ ሄደው፣ አምኖ ነው ሄደው። የህዝቡን ሁሉ case ተሸክሞ ነው የገባው። ልክ ወደ እግዚአብሔር መቅደሱ ሲገባ ግን ሲያይ እዛ ቦታ ያለው atmosphere እና ውጪ የሚያጉረመርሙበት የተለያየ ነው። ከዛ ሰውየው የመጣበትን ጥያቄ ረስቶት ጸጥ ብሎ ያመልካል። መላእክቶቹን ተከትሎ እግዚአብሔርን ሲያመልኩ ያመልካሉ ጸጥ ብሎ። ከዛ በኋላ አረ ህዝቡ እየጠበቀህ ነው ብሎ መልአክ ቀስቅሶት ያስወጣዋል። አረ ቆይ ትንሽ ላምልክ፣ እዛ ማጉረምረም ነው ያለው፣ እኔ እዚህ ይሻለኛል አለ። ሂድ ሂድ መሄድ አለብህ አለ። ከዛ ስፍራ ውስጥ ሲወጣ ህዝቡ ጠቅላላ የጠበቀው የሆነ ነገር ይነግረናል። በቃ እግዚአብሔርን ብሶታችንን ይዘግባ ስላለው እሱን ተቀብሎ መጥቷል፣ የሆነ ነገር ይነግረናል ብሎ ሲጠብቁት እንደዚህ አለ። ምንም እንኳን በለስ ባታፈራ አለ፣ በወይንም ሐረግ ፍሬ ባይገኝ አለ፣ ከብቶች በጋጥ ውስጥ ባይኖሩ አለ፣ እኔ ግን አለ በእግዚአብሔር ደስ ይለኛል አለ፣ በመድኃኒቴም አምላክ ሐሴት አደርጋለሁ አለ። Problem ኡ እኔን አይነካካኝም አለ። በኢየሱስ እንደዚህ አይነት ሰዎች አሉ። እዚህ የሆነ መከራ ሲመጣባችሁ እንደዚህ ትላላችኋል። ሰይጣን ይሄ ብቻ ነው ያለ ትሉታላችሁ። ለምን? እናንተን ስለማይጥላችሁ። ይው ማንም ሲፈተን ይላል መጽሐፍ ቅዱስ በእግዚአብሔር ተፈተንኩ አይበል፣ ምክንያቱም እግዚአብሔር ማንንም በክፉ አይፈትንምና ይላል። ደግሞ ለሚፈትነው ሰው እንደዚህ ይላል፣ ከፈተናው ጋር መውጫን ያዘጋጃል ይላል። ፈተና ለአማኝ ምን ማለት እንደሆነ ልንገራችሁ። ለቀጣይ ደረጃ promote መደረጊያ መንገድ ነው። ቀጣይ መሸጋገሪያ ነው። ፈተና ቀርቧችኋል ማለት እግዚአብሔር ለልጄ ይሄ ስፍራ አይመጥንም እያላችሁ ነው። ወደሆነ ቦታ ከፍ ሊያደርጋችሁ ፈልጓል ማለት ነው። የሆኑ ከፍታቸው የሚቀይሩ ሰዎች አሉ። እዚህ ውስጥ ከፍታቸው የሚቀየር ሰዎች አሉ። የሆነ ስፍራቸው የሚቀየር ሰዎች አሉ። እስቲ አሜን በሉ። እናንተ ከሆናችሁ ሰው አሜን በሉ። ስፍራ ይቀየራል በሉ። ስፍራ ይቀየራል በሉ። አንዳንድ የእናንተን nature እናንተ ራሱ አላወቃችሁ። ጌታ ኢየሱስ ሲመጣ ራሱን በእናንተ ውስጥ ሊያባዛ ነው እንጂ አይ እኔ እነሱ ጌታ ነኝ ሊል ብቻ አይደለም። ለዛ ነው ሐዋርያው ጳውሎስ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ሲል ሲቀበሉ ልጁ በሱ ውስጥ እየተገለጠ ነው ማለት ነው። ኢየሱስ ጌታ ነው። አንዳንድ ጊዜ እናንተን ሲነካ ማለት ጠላታችሁ ስለ እናንተ አላወቀም ስላችሁ ምን ማለት እንደሆነ ልንገራችሁ። ጌታ ኢየሱስን እናንተ ስትቀበሉ ራሱን ነው አይደል በእናንተ ውስጥ የገለጠው ነው አይደል? መልኩን ነው በእናንተ ውስጥ እየገለጠ ያለው። እሱ ደግሞ እንደዚህ ተብሎለታል፣ የክብርን ጌታ አውቀውት ቢሆን ኖሮ ባልሰቀሉት ነበር አለ። ገፋፍተው ወደ መከራ ሲያመጡት ወደ ድል እየገፉት እንደሆነ አላወቁም ነበር። ጠላቶቻችሁ እየነካኳችሁ ከሆነ ወደ በረከታችሁ እየገፏችሁ ነው ያሉት። የሆነ እየገፏችሁ ነው ያሉት። አስነስተው ወደ በረከታችሁ እያንደረደሯችሁ ነው ያሉት። እስቲ አሜን በሉ። እስቲ አሜን በሉ። እግዚአብሔር ምስክሬ ነው። ማንነታችሁን ቢያቅ ኖሮ አይነካችሁም ነበር። ለምን? ገፍቶ ገፍቶ ወደ በረከት ነው የሚያመጣችሁ። ከወተትና ከቅቤ ውዱ የቱ ነው? እስቲ ጮክ ብላችሁ። ቅቤው ለምን እንደተወደደ ታውቃላችሁ? በብዙ ተገፍቶ ስለሚወጣ ነው። በብዙ የተገፋ ሰው ውድ ነው ያ ሰው። በብዙ የታሸ ሰው ውድ ነው ያ ሰው። ለምን? ታሽቶ ታሽቶ ከራሱ ሕይወት ዘይት ስለሚወጣ። እስቲ አሜን በሉ። እስቲ አሜን በሉ። የሆነ እያሿችሁ ነው፣ እየገፋፏችሁ ነው፣ እየነካኳችሁ ነው። ደስ ይበላችሁ። በረከት ከእናንተ ውስጥ ሊወጣ ነው። በረከት ከእናንተ ውስጥ ሊወጣ ነው። በረከት ከእናንተ ውስጥ ሊወጣ ነው። እኔ የማገለግልበት መንግስት ውስጥ በጣም አደገኛ አደገኛ ሰዎች አሉ። ከነዚህ ሰዎች መካከል አንዱ ኤልሳ ይባላል።
ኤልሳ እንደዚያ ከተማው በሙሉ በድርቅ ተሞልቶ፣ ረሃብ ከተማው ሞልቶ፣ እናት ለልጇ እስከማትራራ ድረስ፣ ይሄ ኩስና አጥንት እስኪበሉ ድረስ፣ ኃጢአት የተባለውን ኃጢአትነት ረስተው ራሳቸውን በዛ ውስጥ እስኪያደርጉ ድረስ፣ በከተማው ጠቅላላ ነብይ የለም እንዴ ሲባል አለ አንድ ነብይ እዚህ የሆነ ቦታ፣ እስቲ ሂዱና ምን ይላችኋል። ከዛ አንድ መልእክተኛ መጣ። ያየዋል፣ የሴጣን መልእክተኛ እያለው ቁጭ ብሎ። ከዛ በኋላ ሲገባ እንደዚህ አለው፣ ነገ አለው በሰማርያ አለው ዱቄት ይሄን ያክል ሰቅል በዚህ ዋጋ ይሸጣል አለው። ከዛ ሰውየው እንደዚህ አለ፣ ይሄ ሁሉ ከተማ እናትና ልጅ እስከማይራሩ ድረስ ይሄ ሁሉ የገባው ድርቅ የሰማይ መስኮት እንኳን ቢከፈት አለው ከየት እንደመጣው አላወቅም አለው። ግን አንድ ነገር ልንገር አለው፣ የኔን መንግስት acknowledge ስላላረከው አለ ታየዋለህ እንጂ አትበላውም አለው። Witness ሳትሆን ይሄ ነገር አያልፍም አለው። እሺ ብሎ ይኸውላችሁ እግዚአብሔር ደግሞ ከነቢዩ አፍ ቃል ስለወጣ ነቢዩ የዘራው ቃል ሰው ይፈልጋል። ዝም ብሎ ሰው ይፈልጋል። ያ ቃል search እያደረገ ከተማ ውስጥ ሲዞር ከተማ ውስጥ ያሉት ጠቅላላ እግዚአብሔር ረስተው ድርቅ የሚያስቡ ነው። ስለዚህ ከተማውን ዞረ ዞረ ዞረና ወጣ። ልክ ሲወጣ የሆኑ አራት ሰዎች አያቸው። እነሱ ሰዎች የሆነ መፍትሄ የሚፈልጉ ሰዎች ናቸው። ሰው አግሎናል፣ ከተማ አግሎናል፣ ለምጻም ናችሁ ተብለን ከተማ አትገቡም ተብለናል። ስለዚህ እንደዚህ እናደርጋለን። ሞት ነው፣ ሞት ምን ያስፈራናል? እዚህም በራብ እንሞታለን፣ ነገር ግን ወደዛ ገብተን እንሞታለን። ይሄን ድፍረታቸውን ሲያይ ያ የነብዩ ቃል እነሱ ላይ አረፈ። ያ የነብዩ ቃል ለምጻም የተባሉትን የተባረሩትን ኮቴያቸውን አከበደ። ልክ ሲራመዱ ይኸውላችሁ ከተማው ላይ ያሉት እነዛ ሰዎች ጠቅላላ በቁጣ ተነስተው እየመጡብን ነው ብለው ልብሳቸውን እንኳን ሳይዙ እየሮጡ ወጡ። የአንዴው የው የነብይ ቃል ኮቴያችሁን ያከብድላቸዋል። ኮቴያችሁን ያከብድላቸዋል። ሰፈሩ ስትገቡ ትታወቃላችሁ። ገና እርምጃችሁ ይታወቃል። እርምጃችሁ ይታወቃል። አንዳንድ ሰዎች እኮ አይታችኋል። መስሪያ ቤት አንዳንድ ቦታ ገና ሲገቡ ይፈራል ይፈራል። ሰው እያወራ ከሆነ ራሱን ጸጥ ይላል። አንዳንድ ቤቶች ውስጥ አንዳንድ አባቶች ራሱ ሲገቡ ገና ይፈራል፣ ኮቴያቸው ከባድ ስለሆነ። ከዛ እነዛን ለምጻም እግዚአብሔር ተአምር ሰራባቸው። አንዳንድ ሰዎች ላይ የሚመጣባችሁ በረከት ሰብስባችሁ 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 አቅቷችሁ እኔ መሰብሰብ አልቻልኩም፣ ሌላ ሰው ልጥራ የምትሉት በረከት ነው። ሌላ ሰው የምትጠሩበት በረከት ይመጣላቸው። ሰበሰቡ፣ ለራሳቸው ደበቁ፣ አከማቹ። የሚያልቅ አይደለም ሲያዩት፣ አይ በቃ ንፉግ ከምንሆን ይህን ያህል ሰብስበናል፣ ኑ እንንገራቸዋል። አራት ለምጻም ከተማን የሚያጠግብ በረከት ምክንያት ሆኑ። ከዛ ልክ ይሄ በረከት ሲከፈት ያ የተላከው መልእክተኛ በር ላይ ቆሞ ያይ ነበር። እህል እንደ መጫወቻ ዱቄቱን ሲያደርጉት ያይ ነበር። ከዛ በኋላ ይኸውላችሁ ያንን witness ሆኖ ካየ በኋላ ረጋግጠውት ሞተ ይላል። ለምን? አንተ ይህንን ቃል reject ስላደረግክ። አንዳንዶቻችሁ ይኸው ዘላችሁ አሜን ስትሉ፣ እየጮኻችሁ አሜን ስትሉ፣ ሰፈር ውስጥ እንኳን ምንድን ነው የሚያስጨዋት፣ ምንድን ነው የሚያስጮኸው ያሏችሁ ይሄ የጩኸቴ ውጤት ነው ትላላችሁ። ጩኸታችሁ ዛሬ ማታ መልስ ይሰጣችኋል። እስከ ዛሬ ሲጮሁ ለነበሩት የእግዚአብሔርን ፊት ለሚፈልጉት ልኮ ይመጥቻለሁ። መልስ ይዛችሁ ትሄዳላችሁ። መልስ ይዛችሁ ትሄዳላችሁ። እናንተን ለማያውቋችሁ አምላካችሁን ለማያውቁ ሰዎች ጩኸታችሁ ከንቱነት ሊሆን ይችላል። ኢያሪኮን እየዞሩ ሲጮሁ እያባከኑ ሊመስላቸው ይችላል። ግንቡ ላይ ቆመው ሊገላምጧቸው ይችላሉ። ምንድነው እነዚህ የሚጮሁት ሊሉ ይችላሉ። ሰባተኛው የጩኸት time ግን ይኸው normal ሊሆን አይችልም። የቆሙበትን ግንብ ሁላ ያፈርሳል። ለምን ካላችሁን ጩኸት ምክንያቱ ይሄ ነው። እግዚአብሔር እንደዚህ ብሎ ተናግሯል። ወደ እኔ ጩህ እኔም እመልስልሃለሁ ብሏል። አንተም የማታውቀውን ታላቅና ኃይለኛ ነገር አደርግልሃለሁ ብሏል። ኃይለኛ ነገር የሚገለጥላቸዋል። ኃይለኛ ነገር የሚገለጥላቸዋል። የሆነ ጩኸታቸው ዛሬ በረከትን የሚጎትትላቸዋል። ዛሬ በቅቶኛል የሚሉ ሰዎች ነው ፈልገው። ያለሁበት ነገር በቅቶኛል፣ መከራዬ በቅቶኛል፣ ይሄ ቦታ አልተመቸኝም፣ እስከ ዛሬ ተደላድዬ ቁጭ ብዬ ነበረ፣ እስካሁን ግን ማንነቴን ስላላወቅኩ ነው። ከዚህ በኋላ ግን ይላሉ እንደ ኃያል እነሳለሁ ይላሉ፣ እንደ ብርቱ እነሳለሁ ይላሉ። እኔ የውላችሁ ይኸው ኃይልን በሚሰጠኝ በሱ ከአሸናፊዎች እበልጣለሁ ይላሉ። የሆነ ሰው እግዚአብሔር ጉልበቱ የሚሆንለት ሰው አለ። የሆነ ሰው እግዚአብሔር በክብር የሚገለጥለት ሰው አለ። በሰፈሩ ስለሱ የሚወራለት ሰው አለ። የነካው ሁሉ የሚባረክለት ሰው አለ። እስቲ አሜን በሉ። የነካሁት በሉ ይባረካል በሉ፣ ይባረካል በሉ። ዛሬ በሉ የኔ ቀን ነው በሉ፣ የኔ ቀን ነው በሉ።
መጽሐፍ እንደዚህ ይላል፣ አምላኩን የሚያውቅ ሕዝብ ይላል ይበረታል ይላል። የእናንተ አምላካችሁ ደግሞ በዘመናት መካከል ተሸንፎ የማያውቅ፣ የሚፎካከረውና በፊቱ የሚቆመውን የሚያሳፍር ጌታ ነው።
አሜን።
የታለ እኔን የሚናገር ይነሳ የሚል ነው።
አሜን።
መጽሐፍ ቅዱስ እንደዚህ ይላል፣ የእናንተ ጌታ ሲነሳላችሁ፣ በእውነት ለአንዳንዶች ሲነሳ ያለውኝ እግዚአብሔር ሊመልስ ሲቆም ያለውኝ። መጽሐፍ እንደዚህ ይላል፣ እግዚአብሔር ይነሳ ጠላቶቹም ይበተኑ ይላል።
አሜን።